አንደኛ በጣም የምወደው ረሙን ስላገኘሁኝ በጣም ደስ ብሎኛል። ምክንያቱም በህይወቴ ትንሽ ቦታ የምሰጠው ሰው እሱ ስለ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ሮዚና ረሙ ቀለበት ሊያስሩን ነው እንግዲህ ሰርግ በሰርግ ሊያደርጉን ነው ማለት ነው። በዚህ አመት ቀለበት እንደሚያስሩ ተናግረዋል፣ በ2015 ማለት ነው። እንኳን ደስ አለሽ ሮዚ። የኔ ሮዚ በነገራችን ላይ በጣም ነው የምወዳት። እብደቷ ደስ ይለኛል። እብደት ብቻ አይደለም፣ ራሷን ለማሳደግ የምጥርበትን መንገድ በጣም ነው የምትመቸኝ። አንዳንድ ሰው ምናልባት እሷ በጣም እብድ ነገር አድርጎ ሊያስባት ይችላል፣ ግን አንበሳ ልጅ ናት። በማንኛውም መንገድ ራሷን ለማሳደግ ነው የምጥረውና እኔ ሮዚን ከ2 ዓመት በፊት ነው ኢንስታግራም ላይ ማቃትና ያኔ ሮዛ እንደዚህ አልነበረም የምጠብቃት። በ2014 ርሙን እንዳገኘች እና ከዛ በኋላ ደግሞ አባቷንም ያገኘችበት በጣም መልካም አመት ነው። በእውነት እኔ አባቷን በማግኘቷ በጣም ደስ ብሎኛል። ምክንያቱም ከ20 ዓመት በኋላ አባትን ማግኘት ትልቅ ነገር ነው በህይወት ያሉ፣ ለዛውም አባትዮ አምሮባቸው እሷም አድጋ፣ ሁሉም ሰው አያገኝም አባቱንና እሷ ግን እድለኛ ሴት ስለሆነች የጠፋውን አባቷ አግኝታ፣ ያው እናቷ በ6 ዓመቷ ነው እንዳረፉ የተናገረችው ማለት ነው። እሷ ያደገችው ከአያቷ ጋር ነው። ግን ሚዲያን ለበጎ ነገር ተጠቅማ አባቷን ያገኘችበት መንገድ በጣም ነው ደስ የሚለኝ። እንግዲህ ሰምተናታል ሁላችንም ማለት ነው። አባቴን አፋልጉኝ፣ በህይወት ካለ አለሁ በለኝ፣ በህይወት ደግሞ ከሌለም የምታውቁ ሰዎች ንገሩኝ ብላ ሚዲያ ላይ ወጥታ ጮሃ ሚዲያን ለመልካም ነገር ተጠቅማበታለች። በዚሁ አጋጣሚ ማለት ነው። እና ይኸው አለሁ ብሎ በጣም በሚገርም ፍጥነትና በጣም በሚገርም ሁኔታ አለሁ ብሎ እሱም ድምፁን አሰምቶ መጥቶም አይተነዋል። እና ወንድምም አላት ሮዚ። ለእናቱ አንድ ልጅ ናት፣ ለአባቷ ግን ሁለተኛ ይሁን ሶስተኛ ልጅ ናት። እና ወንድሞችም አፍሮተላታል አባቷ በህይወት ኖሮ ማለት ነው። ይሄም አንድ እድል ነው። 2014 በነገራችን ላይ ለብዙ ሰዎች የሚገርም አመት ነበር። ለእኔም እጅግ በጣም ደስ የሚል አመት ነበረ። እግዚአብሔር የተመሰገነ ይሁን። በእውነት እኔ የተደረገልኝን ነገር ማመስገን በጣም ነው ደስ የሚለኝና 2014 በጣም ምርጥ አመት፣ ምርጥ አመት፣ 2015ም እንደዛው እንደሚሆንልኝ አልጠራጠርም። በጣም ብዙ ሰዎች ግን 2014 ብዙ ነገር የተደረገላቸው ሰዎች አሉና እግዚአብሔር ይመስገን። እግዚአብሔር ማመስገን ትልቅ ነገር ነው። ጤናችን መሰጠት ራሱ ይሄ በነፃ የምንተነፍሰው አየር ስለ ብዙ ነገር እግዚአብሔርን ማመስገን አለብንና እግዚአብሔር ይመስገን 2014 የድል ዓመት ነበረ ለብዙ ሰዎች። ከነዛ መሀል እኔም አንደኛዋ ነኝ ማለት ነው። እና ሮዚዬም እንግዲህ አንድ ረሙን ያገኘችበት፣ ሁለት ደግሞ አባቷን ያገኘችበት ምርጥ የተቀደሰ ዓመት ነበረ። ሮሙ እንዳለውም እሱም አባቴን ሮዚዬን ያገኘሁበት ምርጥ ዓመት ነው ብለው እሱም ሲናገር ነበረ፣ እንዳየነው እንደሰማነው ማለት ነው። እና በጣም ነው ደስ የሚለው ሰዎች ራሳቸውን አግኝተው ከዛ ደግሞ ሁለተኛ ሰው ሲያገኙ በጣም ነው ደስ የሚለው። ለምሳሌ ሮዛ ራሷን አገኘች፣ ከዛ በኋላ አባቷን አገኘች፣ ከዛ በኋላ ደግሞ ፍቅረኛዋ ሮሙን አገኘች ማለት ነው። እና ሮዚ በጣም ጎበዝ ልጅ ነሽ፣ አንበሳ ነሽ። ራስሽን ለማሳደግ የምጥሪበት የምትደክሚበት መንገድ ሳላደንቅ አላልፍም። አንዳንድ ሰዎች የቀበጡ ይመስለናል፣ ግን አይደለም፣ ራሳቸውን ያገኙበታል። አንዳንድ ለምሳሌ ሚዲያ ላይ አሁን ታዋቂ ናት እሷ፣ ብዙ ማስታወቂያዎች ትሰራለች ሮዛ ማለት ነው። ዩቱብም ላይ አሁን famous ናት። በጣም በትንሽ ጊዜ ቻናሉ አድጎላት አሁን ሮዛ ብላችሁ search ብታደርጉ ቶሎ የሚወጣና በቅርብ ጊዜ ከከፈቱ ዩቱበሮች መካከል እሷ አንደኛዋ ናት እና በጣም በትንሽ ጊዜ ራሷን አሳድጋለች። ያ ማለት ግን ምን ማለት ነው? ከዚህ በፊት famous ስለሆነች ነው ማለት ነው። ከዚህ በፊት በሌላ በተለያዩ ሚዲያዎች ላይ ራሷን ባታስተዋውቅ ኖሮ ለዚህ አትደርስም ነበረ እና አሁን ሮዚ ጥሩ ላይ ናት ያለችው። ደስ ይላል። ጎበዝ በርቺ። እንግዲህ ቀለበት ልናስር ነው ልንጋባ ነው ብለሻል። መልካም ትዳር ያደርግላችሁ፣ ጥሩ የፍቅር ዘመን ያደርግላችሁ። እግዚአብሔር አምላክ ከሰጠን ትልቅ ጸጋ በእውነት ፍቅር ነው። የአባት ፍቅር፣ የወንድም ፍቅር፣ የእናት ፍቅር፣ የትዳር አጋር ፍቅር፣ የልጅ ፍቅር እግዚአብሔር በእውነት ብዙ ነገር ነው የሰጠንና እግዚአብሔር ይመስገን ፍቅርም ስለሰጠን ማለት ነው። እናንተም ፍቅር ይሰጣችሁ መድኃኔዓለም አይለያችሁ ማለት እፈልጋለሁኝ። ረሙም ደስ የሚል ረጋ ያለ ልጅ ነው። ያው ሮዚ እብድ ናት። እንግዲህ አንዱ ውሃ አንዱ እሳት ሆኖ አንድ ላይ ሲገጣጠም ጥሩ ነገር ይወጣዋል። ሁለት እሳት ግን ከሆነ ከባድ ነውና አንድ ሰው ቀዝቀዝ ሲል ይሻላል። ረሙ ደግሞ ቀዝቀዝ ያለ ነው። አያትየውም ደግሞ በጣም ነው የምወዳቸው በእውነት ሚዲያን የገባቸው ሴት ናቸው። እንደ ትልቅ አይደሉም። ከሮዚ ጋር ሲሰሩ ራሱ ቀልዳቸው፣ ሳቃቸው ለነገሩ ከሮዛ ጋር የዋለ ማንም ይመስለኛል። ብቻ ያው በጣም እንትን ቀልጣፋ ልጅ ናት ሮዛ ማለት ነው። እና አያትዮም እንደዛው ቀልጣፋ ናቸው። ቪዲዮ ሲሰሩ ደስ ይላሉ። ቀልዳቸው ደስ ይላል። የፍቅር አገላለጻቸው በጣም ነው ደስ የሚለው። ብቻ የሚዲያን ነገር በልተውታል። እናትዮም አያትዮም በልተውታል። ሮዛም በልተዋለች። ረሙም እንደዛው በቅርብ ጊዜ መጥቶ ያው ረሙን ያወቅ ነው በሮዛ ነው እና ከዚህ በፊት አናውቀውም ነበረ። ሮዚ ግን እኔ ከ2 ዓመት በፊት አውቃታለሁኝ እና ደስ ይላል። በጣም ደስ የሚሉ ጥንዶች ይወጣችኋል ብዬ አስባለሁኝ። እንግዲህ ያሰባችሁትን ነገር ያሳካላችሁ። በጣም ነው ደስ የሚለው። አባትሽን በማግኘትሽ እድለኛ ነሽ። ጓደኛም ፍቅረኛም በማግኘትሽ በጣም ነው ደስ የሚለው ማለት ነው። እና ያው ከዚህ በፊት እንግዲህ አንድ ቪዲዮ ላይ ሮዛ በጣም ስትሰደብ በጣም ሚዲያ ላይ በጣም ብዙ ሰው ሲሰቅላት ሲሰድባት ነበረ። እሱ ምንድን ነው ወንድ ልጅ መጸዳጃ ሲገባ አልወድም ያለችው ቪዲዮ ላይ በጣም ብዙ ሰው ተቆጥቶ ነበረ። ግን እኔ አንድ ሚዲያ ላይ የምጠላው ነገር ምንድን ነው ያለው መሰላችሁ? የሰው ልጅ የተሳሳተበትን part ብቻ ነው ቆርጠን የምናወጣው። ይሄ በቃ ሚዲያ ላይ ያለን ሰዎች እናውቀዋለን። አንድ ሰው ሲሳሳት የሆነ የተሳሳተው ቦታ ብቻ ነው ለመቁረጥ እንጂ ሙሉውን አናዳምጥም። ለምን እንደሆነ አላውቅም። በቃ ሙሉውን እኮ ምናልባት ወይ መጨረሻው ድረስ አንጠብቅም። ብቻ እኔ ወንድ ልጅ መጸዳጃ ሲገባ አልወድም ያለችበት part ብቻ ተቆርጦ ወጥቶ በየሚዲያው ሲዟዟር ነበረ። በጣም ብዙ ወንዶችም ቅር ብሏቸው ነበረ። እሷ ግን መጨረሻ ላይ ወጥታ ይቅርታም ጠይቃለች። ሙሉውን አልሰማችሁትም፣ ሙሉውን ብትሰሙት ጥሩ ነበረ ነው ያለችው። እና እውነት ነው። ብዙ ጊዜ በተለይ famous የሆኑ ሰዎች ጋር ትንሽ የእንትን ፍጥነት አለብን ብዬ አስባለሁኝ። ምክንያቱም እንቸኩላለን፣ በቃ ጥፋታቸውን ቆርጠን ለማውጣት እንሮጣለን። በእርግጥ ያው እነሱ ታዋቂ ስለሆኑ ነው እንጂ እኮ በጣም ብዙ የሚሳሳት ሰው አለ። በጣም ብዙ የሚሳሳት ሰው አለ። ግን እነሱ አንድ ታዋቂ ናቸው፣ ሁለት ደግሞ ያው እኔም የምፈልገው ስህተት ነው ሲሳሳቱ ነው ተሳሳቱ ብዬ የምሰራው እና ያም ይመስለኛል። እና ብቻ ባካችሁ ሚዲያ ላይ በተለይ እስከ መጨረሻው ለማዳመጥ እንሞክር እላለሁኝ። እንዲሁም ዛሬ ያስገረመኝ ነገር ዮሃ ሚዲያ ላይ የቀረቡ እቺ በጣም ወደዋለሁ፣ ባለቤቴ በጣም አፈቅረዋለሁ፣ በጣም በጣም ደስ የሚል ነገር ነበረ ስታስተላልፍ የነበረችዋ ሴት። እሷ እንደውም ዛሬ ዮሃ ሚዲያ አቅርቧት ነበረ። እነሱ ራሱ ሲናገሩ ሰምቻቸዋለሁኝ። እና ያ ቆርጦ የሚያወጡት part ጥሩ ነገር ያለው ቆርጦ ያወጡት ያ እሷን ለእኔ ፍቅሯን የገለጸችበት መንገድ ነው ብሎ ሲናገር ነበረ ሰውየው እንደሰማነው ከሆነ። እና በእውነት እኔ ራሱ ያኔ ህዝቡን የታዘብኩት ነበረ። እኔ እንደውም የመሰለኝ በግሏ ነበረ የሰራች የመሰለኝ፣ እንደዚህ ቲክቶክ ላይ ዝም ብላ ነው እንጂ እንደዚህ ወጥታ ሚዲያ ላይ ልጆች እናት አባት የሌላቸው ልጆች አንስታ አልመሰለኝም ነበረ። ከዛ የውሃ ሚዲያ ጋር ግን ስመጣ የተናገረችው ቃል በጣም መንፈስን የሚያረካ ንግግር ነበረ ስትናገር የነበረው ማለት ነው። በእውነት በጣም ጎበዝ፣ በጣም አንበሳ ሴት ናት እሷ ሴትና እግዚአብሔር አምላክ ይጨምርላት። አሁንም እንግዲህ ብዙ እናት አባት የሌላቸው ልጆች የማንሳት እቅድ አላት። በእውነት እግዚአብሔር ያደርግላት እላለሁኝ። እና እሷ ሴት እና እሷ ጋር በብዛት ሲወራ የነበረው በጣም ወደዋለሁ፣ በጣም አፈቅረዋለሁ የሚለውን ብቻ part ነበረ ተቆርጦ ወጥቶ ሲዟዟር የነበረው እና እሱም እስከ መጨረሻው ስላልሰሙት ይመስለኛል። እና ጥሩውንም አንዳንዴ ሰዎች አንዳንዴ ጥሩ ነገር ስንሰማ እኔ ጥሩ በሆንኩኝ፣ እኔ መልካም ነገር ባደረግኩኝ ብለን ተመኝታችሁ አታውቁም? እኔ የሆነ አንዳንድ ሰዎች ጥሩ ነገር አድርጎ ምን አለ እኔም እንደነሱ መልካም በሆንኩኝ፣ ምን አለ እግዚአብሔር አምላክ እኔ የእነሱን ቀና ልብ ለእኔ ቢሰጠኝ ምልበት ጊዜ አለና እንደዛም እንዲሆን ደግሞ ጥሩን ነገርም ብናስተላልፍ ማለት ፈልጋለሁኝ። እንግዲህ ሮዚ እንኳን ደስ አለሽ። እንግዲህ ከረሙ ጋር ጥሩ ፍቅር እንደሚኖራችሁ አልጠራጠርም። ውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ ከልብ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።